ጻድቃን ሰማዕታት ወሐዋርያት፣ ጻድቃን ሰማዕታት ወሐዋርያት ያማልዳሉ ያማልዳሉ መላእክት መላእክት በእውነት ከአምላካችን ፊት ያማልዳሉ ያማልዳሉ መላእክት መላእክት በእውነት ከአምላካቸው ፊት።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 1 ላይ ብፁዓን እለ ንጹሐን በፍኖቶሙ፣ በመንገዳቸው በሕይወታቸው ንጹሐን የሆኑ ሰዎች ብፁዓን ናቸው በማለት እንደተናገረው፣ በመጽሐፈ ኪዳንም አንጽሑ ነፍሰክሙ ወቀድሱ ነፍሰክሙ፣ ነፍሳችሁን አንጹ ሰውነታችሁንም ንጹሕ አድርጉ ተብሎ እንደተነገረው፣ ክርስቲያን ሰውነቱን ከኃጢአት ንጹሕ ሲያደርግ ከእግዚአብሔር ዘንድ ብጽዕናን ቅድስናን ይቀበላል። በምድር ጸጋና በረከትን በሰማይም ዘላለማዊ ርስትን ይወርሳል። ከትምህርቱ እንደተከታተልነው በሕይወታቸው ዘመን ሁሉ ንጽሕናን ቅድስናን ገንዘብ አድርገው የኖሩ አባቶችና እናቶች በምድር በረከትን አግኝተዋል፣ በሰማይም የእግዚአብሔር መንግሥት ለመውረስ በቅተዋል። እኛም ራሳችንን ንጹሕ አድርገን የእግዚአብሔር መንግሥት ለመውረስ እንዘጋጅ። በሀገራችን በኢትዮጵያ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም ከታነጹ ገዳማት መካከል አንደኛው ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ነው። የገዳሙ አገልግሎት ምን ይመስላል? ገዳሙ መንፈሳዊ አገልግሎቱን አጠናክሮ ለመቀጠል ያጋጠሙት ፈተናዎች ምንድን ናቸው? መፍትሄውስ ምንድን ነው? ይህንና የመሰሉ ጥያቄዎችን የሚመልስ አንድ ልዩ ዘጋቢ ፊልም አዘጋጅተናል። እሱን እንድትከታተሉ በአክብሮት እንጋብዛለን።
ቦታው የተቀደሰ፣ ዓለሙን ትተው ሰማያዊ መንግሥትን የሚናፍቁ መናንያን የከተሙበት፣ ቅዱሳን የተመላለሱበት፣ የወርቅ መሰላል ከሰማይ እስከ ምድር የተተከለበት፣ እግዚአብሔር በግርማ መለኮቱ የአባታችንን ድንቅ ሥራ መስክሮ ምሕረቱን ያወረደበት ነው። ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም። ዛሬም ከቦታው የእግዚአብሔር ቸርነት፣ የቅዱሳን አማላጅነት፣ የአቡነ ገብረ መንፈስ ቅዱስ ረድኤት አልተለየውም። ለተቸገሩ ማረፊያ፣ በድካም ለናወዙ ማረመሚያ፣ ለባከኑም መሰብሰቢያ የሆነ ታላቅ ቦታ ነው። ክቡራን ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዝግጅታችን ታሪካዊውን የምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳምን ልናስጎበኛችሁ አስበናል። ከእኛ ጋር በመሆን ዝግጅቱን ትከታተሉን ዘንድ ጋብዘናችኋል። ከጠዋቱ 12 ሰዓት ላይ መነሻችንን ከአዲስ አበባ አድርገን ወደ ደቡብ ምዕራቡ የሀገራችን ክፍል ስንጓዝ በአየር ጤና በኩል አድርገን ዓለም ገና ከተማ ደረስን። ወደ ጅማ የሚሄደውን ዋናውን አስፋልት መንገድ በመተው ወደ ግራ ታጥፈን የቡታጅራን መንገድ ተከተልን። ለጥ ባለ ሜዳ ላይ በተነጠፈው አስፋልት እየተጓዝን የጌጃ ጀዌንና ጌጃ ዴራን አደይ አበባ የተነጠፈበት የሚመስለውን መልክዓ ምድር እያየን ከ105 ኪሎ ሜትር ጉዞ በኋላ ቡኢ ከተማ ገባን። እንግዳ ተቀባዩዋ ቡኢ ከተማ ወዴት መሄድ ትፈልጋላችሁ ብላ ሁለት አማራጭ መንገዶችን አቀረበችልን። ፊት ለፊት ባለው መንገድ ወደ ቡታጅራ መሄድ እንደምንችል፣ ወደ ግራ ደግሞ ወደ ታላቁ ገዳም ምድረ ከብድ አቡነ ገብረ መንፈስ ቅዱስ መሄድ እንደምንችል አሳወቀችን። ከመነሻችንም ምርጫችን ምድረ ከብድ ገዳም ስለሆነ ዋናውን የቡታጅራን መንገድ ትተን ወደ ግራ ታጠፍን።
ተፈጥሮ ያደለውን የሶዶን መሬት በአግራሞት እየተመለከትን ጉዞአችንን ቀጠልን። 20 ኪሎ ሜትሮችን ያህል በፒስታ መንገድ ከተጓዝን በኋላ ቅዱሱን ቦታ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳምን አገኘን። የመልክዓ ምድሩ አቀማመጥ እጹብ ድንቅ ያስብላል። ልብን በሐሴት አንጠልጥሎ ነፍስን ወደ ሰማያዊት ኢየሩሳሌም ይመራል። ከተራራማው ገዳም ላይ ሆኖ ወደ ዝዋይ ሐይቅ ሲመለከቱ ክረምት ላይ ምድር በአረንጓዴ ቀለም ተውባ፣ በበጋ ደግሞ ክረምት ያፈራችውን አዝመራ ሰብስባ እኛ ከቆምንበት ተራራማ ቦታ ስር በትሕትና ለጥ ብላ በሚያምር ውበቷ በሩቅ ስትጣራ አየናት። ዓይኖቻችንን አሻግረን ስናይ ሌላም ታሪካዊ ገዳም ዝቋላ እንደሚታይ ለማስተዋል ቻልን። ሁለቱ ቦታዎች ምድረ ከብድና ዝቋላ ከጻድቁ አቡነ ገብረ መንፈስ ቅዱስ ጋር ጥብቅ ቁርኝነት እንዳላቸው አላጣነውም። የዝቋላው ይቆየን ብለን ወደ ገዳሙ ዘለቅን።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያው የተወለዱት ግብጽ ነው። እናታቸው አቅሌስያ አባታቸው ስምዖን ይባላሉ። እናትና አባታቸው በሕግ ተጋብተው ሲኖሩ በግብጽ ማለት ነው 30 ዘመን ያው በትዳር ኖረዋል። ግን እነዚህ ሰዎች የእግዚአብሔር ፈቃድ የሚፈጽሙ በንጽህና በቅድስና የሚኖሩ የተባረኩ እንደ ኢያቄምና እንደ ሐና የተባረኩ የተቀደሱ ሰዎች ነበሩ እና 30 ዘመን ሙሉ ሲኖሩ ልጅ አላገኙ ነበረ፣ ልጅ አልወለዱ እና ሁልጊዜ ወደ ቤተ ክርስቲያን እየሄዱ አምላካቸውን ይማጸኑ ነበረ። እና ከዕለታት አንድ ቀን ይላል አቅሌስያ ከሥላሴ ቤተ ክርስቲያን ሄዳ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ አንተን የሚያስደስት ለአንተ ንጹሕ መስዋዕት የሚያቀርብ የተባረከ ልጅ ስጠኝ ብላ ጸለየች ነው። ከሥላሴ ከስሩ ፊት ተንበርክካ ማለት ነው። እና እኔ በዚች ዓለም ላይ ወጥቶ ወርዶ እኔ ያገልግለኝ ብዬ አልለምንህም፣ ለአንተ የሚገዛ ለአንተ ንጹሕ መስዋዕት የሚያቀርብ የተባረከ ልጅ ንጽሕናን ገንዘብ ያደረገ መንፈስ ቅዱስ ያደረበት የተባረከ ልጅ ስጠኝ ብዬ ነው የምለምንህ ስትል ወዲያውኑ ከሥላሴ ከስሩ ቃል ወጥቶ ንጽሕናው እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ ክብሩ እንደ ሚካኤልና እንደ ገብርኤል የሆነ ልጅ እንቺ ተቀበይ ብሎ ከሥላሴ ከስሩ ቃል ወጥቶ ተናገራት ነው የሚለው። እና ሥላሴ ይህንን ብስራት አቅሌስያ ከሥላሴ ይህንን ብስራት ሰምታ ተደስታ ወደ ቤቷ ሄደች። እንግዲህ ከዛን ሰዓት ጀምሮ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ በተጸነሰበት መጋቢት 29 ቀን ተጸነሱ ይላል። እና ሲወለዱም ጌታ በተወለደበት ያው ታኅሳስ 29 ቀን ተወለዱ ነው የሚለው። እና ሲወለዱም ከእናታቸው ማህፀን ሲወጡ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እናታቸው አላቀፈቻቸውም። ወዲያውኑ ከእናታቸው ማህፀን እንደወጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን ያመሰገኑትና እንዳለ ፈጣሪ ኢየሱስ ክርስቶስ ሆይ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ያወጣኸኝ ክብርና ምስጋና ለስምህ ይሁን ብለው ፈጣሪያቸውን ወዲያውኑ ከእናታቸው ማህፀን እንደወጡ ፈጣሪያቸውን ማመስገን ጀመሩ። ከዛ ሰዓት ጀምረው ማለት ነው። እና እናታቸውም አላቀፈቻቸውም፣ ጡትም አልጠቡም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ። እና እንዲህ ሆነው እያለ በእናትና በአባታቸው ቤት 3 ዓመት ኖሩ ነው የሚለው። በእናትና በአባታቸው ቤት ጡት ሳይጠቡ ልብስ ሳይለብሱ እናታቸው ሳታቅፋቸው 3 ዓመት ተቀመጡ ይላል። ከዛ ቅዱስ ገብርኤል መጣና ነጥቆ ወደ ሰማይ ይዟቸው ሄደ። ከጌታ ፊት አቀረባቸው። ጌታችን ኢየሱስ ክርስቶስም ይህንን ሕፃን አብርሃም፣ ይስሐቅ፣ ያዕቆብ ደጋጎች ካሉበት ወስደህ አስጎብኘው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እናታችን ድንግል ማርያም ያለችበትን ሁሉ አስጎብኝተህ አስባርከህ መልሰህ ወደ እኔ አምጣው አለና ለቅዱስ ገብርኤል ያው አዘዘው። ቅዱስ ገብርኤል አባታችንን ተሸክሞ ሁሉ ነገር አሳይቶ ወደ ጌታችን ኢየሱስ ክርስቶስ መልሶ አቀረባቸው እና ከዛም በኋላ ሕፃን ገብረ መንፈስ ቅዱስ በመንግስቴ ከኔ ጋር ትነግሳለህ፣ አይዞህ፣ በርታ፣ ጽና፣ በሚደርስብህ ሁሉ ታገስ፣ የሚደርስብህ መከራ ሁሉ ታገስ ብሎ ለቅዱስ ገብርኤል በል እንግዲህ ከአሁን ሰዓት ጀምረህ ይህንን ሕፃን ወደ እናትና ወደ አባቱ ቤት እንዳትመልሰው፣ በዛ በግብፅ በረሃ ለሚኖር ባህታዊ ገዳም አለ፣ አባ ዘመደ ብርሃን የሚባሉ የሚያስተዳድሩት ታላቅ አባት እና ይሄንን ሕፃን ወስደህ ለአባ ዘመደ ብርሃን ስጠው፣ ውሰድና የቤተ ክርስቲያን ሕጓን ስርዓቷን አስተምር ብልና ንገረው ለአባ ዘመደ ብርሃን፣ ምን አበለዋለሁ፣ ምን አጠጣዋለሁ፣ ምን አለብሰዋለሁ ብሎ እንዳይጨነቅ ሕፃኑ የመንፈስ ቅዱስ ማደሪያ ነው ብለህ ለአባ ዘመደ ብርሃን ወስደህ አስረክብ ተብሎ ቅዱስ ገብርኤል ታዘዘ። ከዛ አባታችንን የ3 ዓመት ሕፃን ሆነው ከሰማይ አውርዶ ለአባ ዘመደ ብርሃን ወስዶ አስረከባቸው ማለት ነው። እና ሄዶ ገብቶ አንድ ሕፃን ከበር ተቀምጧል። አንስተህ አስገብተህ ከቤትህ የቤተ ክርስቲያንን ትምህርት አስተምር ተብለሃል። ምን አለበሰዋለሁ ምን አበላዋለሁ ብለህ እንዳትጨነቅ ተብላ ብሎ ቅዱስ ገብርኤል ገብቶ ለአበምኔቱ ሲነግራቸው አበምኔቱም አባ ዘመደ ብርሃን በራቸውን ከፍተው ወጥተው ሲያዩ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ፈገግታን ተሞልተው እዛ በር ተቀምጠዋል። እና ደስ ብሏቸው ጻድቁ አባታችንን አቡነ ገብረ ቅዱስ ታቅፈው ወደ ቤቷቸው ወሰዷቸው ነው የሚለው። እና ከዛ ትምህርት ማስተማር ጀመሩ። እና በአንድ ጊዜ ቤተክርስቲያን የምትቀበላቸውን ሁሉ ትምህርት ፈጸሙ ነው የሚለው። እና በዛ በግብጽ በረሃ በዛ በገዳም እያሉ ጻድቁ ሕፃን ሆነው ገቢረ ተአምራት መስራት ጀመሩ። እዛ ገዳም ውስጥ እያሉ ማለት ነው። እና ለምጻሙን ሲነኩት ይነጻል፣ ድውዩ ሲነኩት ይፈወሳል እንዳለ፣ ዓይነ ስውሩ ሲነኩት ዓይኑ ይበራ ነበረ። ትምህርት ቤት ሆኖ ማለት ነው። እና እዛ ገዳም ሆነው ብዙ ገቢረ ተአምራት እየሰሩ እያለ ዝናቸው ሲሰማ ከግብጽ ይላል ከዕለታት አንድ ቀን 1000 የሚደርሱ ሕመምተኞችን የግብጽ ሕዝብ ይዞ ወደዛ ወደ እሳቸው መጣ ነው የሚለው። እና ያን ሁሉ በሽተኛ አድነው ፈውሰው ሰደዱላቸው። እና ከዛ በኋላ እሳቸው ምን አሉ? ፈጣሪ ኢየሱስ ክርስቶስ ያሉ እንግዲህ እንዴት ነው እኔ የምኖረው? መኖሪያን አንተ ወስንልኝ፣ ውዳሴ ከንቱ ሆነብኝ፣ ስራዬ ተገለጸ ታወቀ እና እንዴት ሆኜ ነው እንደዚህ እንዳልቀመጥ ሰዎቹ እየመጡ አያስቀምጡኝም፣ አጋንንትም በከንቱ ውዳሴ ጠልፎ ሊጥለኝ ነውና የምኖርበትን አንተ ወስነህ ስጠኝ ብለው ወዲያውኑ ለጌታ ሲያመለክቱ ወዲያውኑ ወዳጄ ገብረ መንፈስ ቅዱስ አላቸው፣ ከአሁን ሰዓት ጀምረህ ከሰው ተሰውረህ ወደ በረሃ ትገባለህ። ያለ አንተ ፈቃድ ማንም አንተን ማየት የሚችል የለም። አንተ ታያለህ እንጂ አንተን ማየት የሚቻለው ሰው ከአሁን በኋላ የለምና ከአሁን ሰዓት ጀምረህ ወደ በረሃ አራዊቶቹ ከበዙበት እልም አለ ጫካ ካለበት ሰው ወደማይደርስበት ቦታ ሂድ አላቸው ነው የሚለው። ስለ ወዳጅ ስለ ዘመድ ምትክ ፈንታ 60 አናብስት፣ 60 አናብስትና 60 አናብርት ሰጥቼሃለሁ፣ እነሱን ይዘህ ወደ ጫካ ወደ በረሃ ተሰወርና ግባ አላቸው ይላል። ከዛ እሳቸው ምን አሉ? እንዴ እነዛ አንበሶችና ነብሮችን ምን መግባቸዋለሁኝ አሉ። ምን መግባቸዋለሁ ሲሉ አንተ የቆምክባትን መሬት ትቢያ የእግርን ትቢያ እየላሱ ይጠግባሉ፣ ይኸው ምግብ ሆኗቸው እስከ ዘላለም ድረስ ይኖራሉ አላቸው። ወዲያውኑ ጻድቁ አባታችን ከዛን ሰዓት ጀምሮ ከሰው ተሰውረው ወደ በረሃ ገቡ። እንግዲህ በዛ በረሃ ውስጥ 300 ዓመት ነው የተቀመጡት፣ በግብጽ በረሃ ማለት ነው። 300 ዓመት ከአጋንንት ጋር እየተጋደሉ እየጸለዩ ኃጥአንን ከሲኦል እያወጡ ብዙ ገብረ ተአምራት ሰርተዋል በግብጽ በረሃ ማለት ነውና 300 ዓመት ምድረ ገቦታ ይለዋል። የገቦታን ሰዎች ሁሉ እዛ ሆነው እየጸለዩ በስመ አብ ወወልድ ወመንፈስ ቅዱስ ብለው አቡነ ዘበሰማያት ማለት ሲጀምሩ መንግስተ ሰማያት ይከፈትላቸው ነበር ይላል። እዚያ ያሉትን ኃጥአን የሚመለከቱ ነበር እና እነዚህን ሰዎች ማርልኝ እያሉ ብዙ ነፍሳትን ከሲኦል አውጥተዋል ማለት ነው። እና ከዛ በኋላ ብዙ ግብረ ተአምራት ተሰሩ በኋላ ነው ወደ ኢትዮጵያ እንዲመጡ የታዘዙት። ለነበሩ በንሳ ባጢአ ውሉድ በከዩ መጠነ ዓመታት 30 ስሉስ ቅዱስ ወበነፍሰ ከርሳ ተወልደ እምኔሆሙ ቀነያናብስት ስሳ በኃይለ አምላኩ ዘይሰሪ አበሳ።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በደመና ሰረገላ ከግብፅ ወደ ኢትዮጵያ ሲመጡ ያረፉት እግራቸው የኢትዮጵያን አፈር ለመጀመሪያ ጊዜ የረገጠው እዚህ ቦታ ላይ ነው ይላሉ በገዳሙ ያሉ አባቶች።
ወደ ኢትዮጵያ ገብተህ ብዙ ግብረ ተአምራት ትሰራለህ። ኢትዮጵያ ከምትባል ሀገር ገብተህ በአንተ ምክንያት ብዙ ነፍሳትን ከሲኦል ታወጣለህ እና ወደ ኢትዮጵያ ሂድ ብሎ ጌታችን ኢየሱስ ክርስቶስ ሲያዝዛቸው ይቺ ኢትዮጵያ የምትባል ሀገር ዜና ጽድቋን እሰማለሁኝ፣ ለእናትህ ለድንግል ማርያም አስራት አድርገህ የሰጣት መሆኗንም አውቃለሁኝ። ሀገሯ ግን ሩቅ ነው ሲሉ ሰምቻለሁና መንገዱን ማን ይመራኛል?
ማን ያሳየኛል? ቤት ብዬ ነው የምሄደው አሉ እሳቸው። ቅዱስ ገብርኤል በነፋስ ሰረገላ ጭኖ ከስልሳ አናብስትና ከስልሳ አናብርት ጋር የኢትዮጵያ ምድር ያደርሳል አላቸው። ወዲያውኑ ቅዱስ ገብርኤል ታዝዞ ሄደና አባታችንን በነፋስ ሰረገላ ከአናብስቶቹና ከአናብርቶቹ ጋር ማለት ነው ለመጀመሪያ ጊዜ ያው በ11ኛው መቶ ክፍለ ዘመን ለመጀመሪያ ጊዜ ከግብጽ እሳቸውን በዛ በነፋስ ሰረገላ ጭኖ ያመጣቸው እዚህ ቦታ ላይ ነው።
ታላቁ የበረከት ቦታ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም አመሰራረቱ ከአቡነ ገብረ መንፈስ ቅዱስ ተጋድሎ ጋር የተያያዘ እንደሆነ ገዳማውያን ይናገራሉ።
ጌታችንም በአንድነቱ በሶስትነቱ ተገለጸ። እዚህ ቦታ ላይ ወረደና ሰባቱ ሊቃነ መላእክትም ውረዱ የወዳጄን የጻድቁን ነፍስ ትቀበሉ ዘንድ ሰባቱ ሊቃነ መላእክትም ውረዱ ብሎ ጌታ ሲያዝዝ ርዕዴት ምድር ይላል። ምድር ተንቀጠቀጠች፣ አልቻለችም እንዳለ ግሩማን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሄሮድስ ያስፈጃቸው ሕፃናት ሁሉ አልቀሩም እንዳለ የቀረ የለም። እና ያ ሁሉ ቅዱሳን ያ ሁሉ መላእክት ሲወርድ ምድር ተንቀጠቀጠች እንዳለ። ከዛ ጌታችን ኢየሱስ ክርስቶስ እንዴ ለምን ትንቀጠቀጫለሽ ሲላት አልቻልኩም አለኝ መሬት እንዳለ አልቻልኩም ከበድኩሽና እንዴ አንተን ማን ይሸከማል? በይ እንግዲህ ከብድ ብዬሻለሁኝ አላት። ከብድ ምድረ ከብድ የተባለው በዛን ጊዜ
አባታችን በዚህ ቦታ ሆነው ብዙ ድንቅ ተአምራትን ሲያደርጉ የነበረ ቢሆንም ከዚህ ቦታ በመንቀሳቀስ ወደ ተለያዩ የኢትዮጵያ ክፍሎች እየተዘዋወሩ ብዙ ገቢረ ተአምራትን ሲፈጽሙ እንደቆዩ ገድላቸው ይተርካል። ሆኖም ከዚህ ስፍራ ወደ ሌላ ቦታ ለመሄድ እንደ ሌሎቹ ሰዎች መንገድ ፈልገው ሰው ጠይቀው አይደለም። የራሳቸው ብቻ የሆነች መንገድ አለቻቸው። ይህችም መንገድ ዋሻ ሰረገላ ትባላለች።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቅዱስ ገብርኤል በነፋስ ሰረገላ ጭኖ ካመጣቸውና እዚህ ካስቀመጣቸው በኋላ ነው ይህንን ቦታ ባርከው ጸሎታቸውን ከያዙ በኋላ ከዚህ ወደ ደብረ ዝቋላ እንደሄዱ ሲታዘዙ ነው። እንግዲህ ቅዱስ ገብርኤል ነው ደብረ ቅዱስ ነው የሚባለው። ወደ ደብረ ዝቋላ ይዘው ሂድ፣ የደብረ ታቦር ምሳሌ ወደ ሆነው ወደ ደብረ ዝቋላ ይዘህ ሂድ፣ በዋሻው ውስጥ ለውስጥ አንበሶችና ነብሮቹ እዚሁ ቦታውን ይጠብቁ፣ እሱን ግን ውስጥ ለውስጥ ይዘህ ሂድ ተብሎ ቅዱስ ገብርኤል ሲታዘዝ ነው። ወዳጄ ገብረ መንፈስ ቅዱስ ቦታህ ይሄ ብቻ አይደለም። ይህ ኢየሩሳሌም አምሳል፣ ይሄ ደግሞ የደብረ ታቦር ምሳሌ ደግሞ የሆነው ዝቋላ ደብረ ዝቋላ ወደሚባለው ደግሞ ይዤ እሄድ ዘንድ ታዝዣለሁኝና የምንሄደውም በመሬት ውስጥ ለውስጥ በመሬት ሰረገላ ነው እና ና ተከተለ ብሎ ቅዱስ ገብርኤል እየመራ እሳቸው አባታችን ከኋላ ከኋላ እየተከተሉ በዚህ ውስጥ ነው ወደ ዝቋላ ሄዱት።
አባታችን በዚህች ዋሻ ሰረገላነት እየተመላለሱ ብዙ ገቢረ ተአምራትንና መንክራትን ሲፈጽሙ ከቆዩ በኋላ በ1414 ዓመተ ምህረት ንጉሥ እንድርያስ ገዳሙን አስከብሮ እስከ 700 የሚደርሱ መነኮሳት እንዲኖሩበት አደረገ። እስከ 15ኛው ክፍለ ዘመን ድረስም በዚህ መንገድ ገዳሙ አገልግሎትን ሲሰጥ ቆየም። በ15ኛው መቶ ክፍለ ዘመን ቅዱሳት መካናትን ለማጥፋት በሰይጣናዊ መንፈስ የተነሳሳ ግራኝ አህመድ በርካታ ገዳማትና አድባራትን እያወደመ የአባቶቻችንን ደም እያፈሰሰ ቅርሶቻችንን እያቃጠለና እየዘረፈ ወደ ምድረ ከብድ ገዳም ደረሰ። ገዳሙን አቃጠለው፣ መነኮሳቱንም በጭካኔ ገደላቸው። የጻድቁ የአቡነ ገብረ መንፈስ ቅዱስ ገዳም ምድረ ከብድ በዚህን ጊዜ ለመጀመሪያ ጊዜ ተፈታም። በ17ኛው ክፍለ ዘመን በንጉሥ ሳህለ ሥላሴ ዘመነ መንግሥት የጠፋው ገዳም እስከነ ክብሩ ይመለስ ዘንድ በነበረበት ቦታ ላይ አነስተኛ ቤተ ክርስቲያን ተሰርቶ ገዳሙ በድሮ ሥርዓት እንዲተዳደር ተደረገ። አገልግሎቱ ቀጥሎ እያለም በአፄ ምኒልክ ዘመነ መንግሥት በፊት አውራሪ ሀብተ ጊዮርጊስ አሁን ያለው ቤተ ክርስቲያን በሳር ክዳን ተሰራም።
በፊታውራሪ ሀብተ ጊዮርጊስ አማካኝነት ፊታውራሪ ሀብተ ጊዮርጊስ አጣጥለው ፊታውራሪ ሀብተ ጊዮርጊስ ደርሷቸው እሳቸውን ወክለው አጼ ምኒልክ ናቸው አሁን ያለው ቤተክርስቲያን የሚታየው ቤተክርስቲያን ያሰሩት ማለት ነው። በአጼ ምኒልክ ነው። በሳር ክዳን ያሰሩት እሳቸው። እና በኋላ እንደገና ደግሞ ንግስተ ንግስታት ንጉስ ዘውዲቱ የአባቴን ቤተክርስቲያን እኔ ደግሞ ማደስ አለብኝ፣ አባቴ ያሰራውን ቤተክርስቲያን ማደስ አለብኝ በማለት ሳር የነበረውን ሳሩን ወዳ ብለው በቆርቆሮ ክዳን አልብሰውታል ማለት ነው።
አሁን ያሉትና ዕድሜ ጠገብ ሆነው ታሪክን የሚያስታውሱት ዛፎችም የተተከሉት በዚያ ዘመን እንደሆነ ይነገራል። በተለይም በእረፍታቸው ቦታ ያሉት ሦስት ጥንታውያን ዛፎች አጼ ምኒልክ ቀጥታ ከአውስትራሊያ አምጥተው የተከሏቸው እንደሆኑ ታሪክ አዋቂዎች ይናገራሉ። ሰይጣን ለፈተና አያርፍምና በዚህ መሠረት አገልግሎቱ እየቀጠለ እያለ በ1930 ዓመተ ምህረት አካባቢ የገዳሙ ርስት እየተነጠቀ መጣም።
ከአጼ ምኒልክ በኋላ በንጉስ ኃይለ ሥላሴ ያው የተወሰነ መሬት ነበረው። ወደ 60 መነኮሳት ታርፈው ነበሩ እንዳለ። እና እነዛ የሚተዳደሩበት ያንን መሬቱን ለባለጋሻ እንዳለ እንትን አጋዝተው ነበረ፣ ሰጥተውት ነበር የሚኖሩት እንዳለ። እና አጋዝተው ያው እህሉ ነበር የሚያመጣላቸው እንዳለ። እና ያም ቀስ በቀስ እየተነጠቀ ቀስ በቀስ እየተነጠቀ ደርግ ዘመነ መንግስት ደረሰ እንዳለ። ደርግ ሙሉ ለሙሉ ስልጣን ሲይዝ መሬት ላራሹ አዋጅ ሲያውጅ ሙሉ በሙሉ የገዳሙ ይዞታ እንዳለ ሄደ እንዳለ በህዝብ እጅ ስለነበር እንዳለ የይዞታ መሬት ላራሽ ሲባል ጠቅላላ የገዳሙ ይዞታ ጠቅላላ ተወረሰ። ምንም ምንም ነገር የቀረ ነገር የለም እንዳለ የቀብሩ ቦታ አካባቢ ብቻ። ምክንያቱም እና ያኑ መነኮሳቱ ከዛ ቀደም ያው በተፈጠረው ችግር እየተበታተኑ እየተበተኑ አልቀዋል። ገዳሙ ለተወሰነ ጊዜ ተፈቷል እንዳለ ደካሞች ነበር የነበሩበት። ከዛ ሙሉ ለሙሉ የገዳሙ ይዞታ ሲወረስ የነበሩ አባቶችም ያው የሚቀምሱትና እንትን የሚሉት ሲያጡ ለቀውት ያው ሄዱ።
ከ1967 ዓመተ ምህረት እስከ 1992 ዓመተ ምህረት ድረስም ገዳሙ ተፈቶ ቆየም።
እና ከደርግ ዘመነ መንግስት አንስቶ እስከ እኛ አሁን ወደዚህ ገዳም የመጣ ነው 92 ላይ ነው። እስከ 92 ድረስ ገዳሙ ምንም አልነበረውም እንዳለ።
ክቡራን ተመልካቾቻችን፣ የምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ከተመሰረተ ከ1414 ዓመተ ምህረት ጀምሮ የተለያዩ ውጣ ውረዶችን እያሳለፈ አንዴ እየተፈታ መልሶ ደግሞ እየተጠናከረ ቆየ። እኛም እስከ 1992 ዓመተ ምህረት ያለውን የገዳሙን ታሪክ እንዲህ አሰናዳንላችሁ። ከዚህ ወዲህስ እንዴት ሆነ? ወደፊትስ ምን ሊደረግ ታስቧል? ሳምንት ይዘን የምንቀርበው ይሆናል። የጻድቁ አባታችን ጸሎት አይለየን፣ ይቆየን።
ለነበሩ በንሳባቲያ ውሉድ በከዩ መጠን ዓመታት 30 ስሉስ ቅዱስ ወበነፉ ውስተ ከርሳ ተወልደ እምኔሆሙ ቀነያና ብስስሳ በኃይለ አምላኩ ዘይሰሪ አበሳ።